Playing cards. You're gambling with the lives of millions of people. You're gambling with World War III.
ዓለምን ያነጋገረው የነጩ ቤተ መንግስት የዶናልድ ትራምፕ እና የዜሌንስኪ የቃላት ጦርነት ወደ ተግባር መካረሮች የገባ ይመስላል። አሜሪካ ለዩክሬን ስታደርጋቸው የነበሩ ድጋፎችን በሙሉ እንዲቆሙ ወስናለች። በአሜሪካ አይዞሽ ባይነት ከሩሲያ ጋር የለየለት ጦርነት ውስጥ የገባችው ዩክሬን አሁን አዲሱ የዶናልድ ትራምፕ አስተዳደር አቋሙን ቀይሮ ጭራሹንም ጠላት ናት ተብላ የማዕቀብ ናዳ ሲያወርዱባት ለነበረችው ሩሲያ እየወገነ እንደሆነ በግልጽ እየታየ ነው። በዚህም የተነሳ የተለያዩ ግዛቶቿን በሩሲያ የተነጠቀችው ዩክሬን ሽንፈቷን አሜን ብላ እንድትቀበል ከአሜሪካ በኩል ጫና እየተደረገባት ይገኛል። ወደ ስልጣን እንደመጣሁ የመጀመሪያው ስራዬ የዩክሬኑን ጦርነት ማስቆም ነው እያሉ ሲዝቱ የነበሩት ዶናልድ ትራምፕ ባሳለፍነው ሳምንት ከሩሲያ ጋር በተደረገው ንግግር መሰረት ጦርነቱ እንዲቆምና ሁሉም ነገር ባለበት ሆኖ የተኩስ አቁም እንዲደረግ ቢወስኑም የዩክሬኑ ፕሬዝዳንት ቮሎዶሚር ዜሌንስኪና የአውሮፓ አገራት እኛ ያልተሳተፍንበት ስምምነት ተቀባይነት የለውም በማለት ውሳኔውን ሳይቀበሉት ቀርተዋል። በዚሁ ጉዳይ ላይ ለመነጋገርና በስምምነቶቹም ላይ ለመፈረም በአሜሪካ ነጩ ቤተ መንግስት በተገኙት ፕሬዝዳንት ዜሌንስኪና በዶናልድ ትራምፕ መካከል ኃይለ ቃል የታከለበት ክርክር በመገናኛ ብዙሃን ፊት አድርገው ያለ ስምምነት የተጠናቀቀ ሲሆን፣ በክርክሩ ላይም ትራምፕና የትራምፕ አስተዳደር ሰዎች በዘለንስኪ ላይ አክብሮት የጎደለው፣ ለሰላም ዝግጁ አይደለም የሚሉ ትችቶችን ሲሰነዝሩ ታይቷል። ዘለንስኪ ለሰላም ዝግጁ የሆነ መሪ አይደለም ያሉት ዶናልድ ትራምፕ አሜሪካ ለዩክሬን የምታደርጋቸው ድጋፎች በሙሉ በአስቸኳይ እንዲቆም ትዕዛዝ አስተላልፈዋል። የዩክሬንና ሩሲያው ጦርነት ከተጀመረ በኋላ አሜሪካ ለዩክሬን የ350 ቢሊዮን ዶላር ወታደራዊ ድጋፍ ማድረጓን ዶናልድ ትራምፕ በቅርቡ መናገራቸው የሚታወቅ ሲሆን፣ ዩክሬን ደግሞ ከአሜሪካ ያገኘችው ድጋፍ የ100 ቢሊዮን ዶላር እንደሆነ ስትገልጽ ነበር። ይህ የትራምፕ ውሳኔ በኦቫል ኦፊስ የተፈጠረውን አለመግባባት ተከትሎ የተላለፈ እንደሆነም ተነግሯል። ከአሜሪካው የውጭ ጉዳይ ሚኒስቴር በኩል በተሰጠው መግለጫ ላይም የትራምፕ ሙሉ ትኩረት ሰላም ላይ ነው፣ አጋሮቻችንም ቢሆኑ በሰላም ላይ እንዲያተኩሩ ሲል ጠይቋል። እስካሁን አሜሪካ ለዩክሬን ስታደርገው የነበረውን ድጋፍ በማቆም ለመፍትሄው የሚኖረውን አስተዋጽኦ መለስ ብለን መፈተሽ እንፈልጋለን ተብሏል። ይሁን እንጂ ድጋፉ የተቋረጠው በዘላቂነት ሳይሆን በጊዜያዊነት እንደሆነም በመግለጫው ላይ አጽንኦት ተሰጥቶበታል። እንደ ብሉምበርግ ዘገባ ከሆነ በአሁኑ ወቅት በመጓጓዝ ላይ ያሉና ገና ዩክሬን ያልደረሱ ወታደራዊ መሳሪያዎች እንዲሁም ፖላንድ ወደሚገኘው ወታደራዊ ግምጃ ቤት በመጓጓዝ ላይ የሚገኙ መሳሪያዎችና ሌሎች ድጋፎች ባሉበት እንዲቆሙ ነው ትዕዛዙ የተላለፈው። ቀድሞውንም ጦርነቱ ያለ አሜሪካ ድጋፍ የማይታሰብ እንደሆነ የሚታወቅ ሲሆን፣ አሁን ትራምፕ እንደሚፈልጉት ጦርነቱን ለማስቆም ደግሞ አሜሪካ የምታደርገውን የድጋፍ እጇን ማንሳቷ በራሱ ጦርነቱን ያለ ተጨማሪ ስምምነትና ንግግር ማስቆም እንደሚችል ይነገራል። ነገር ግን ደግሞ ሩሲያ ዳግም ወረራ እንደማትፈጽምብኝ አሜሪካ ዋስትና ልትሰጠኝ ይገባል ስትል ዩክሬን በፕሬዝዳንቷ ቮሎዶሚር ዜሌንስኪ አማካኝነት ደጋግማ ብትጠይቅም የትራምፕ መልስ ግን እኔ የለሁበትም የሚል የሆነባት ዩክሬን ሌላ አጋር ፍለጋ እንድታማትር አድርጓታል። ይሄ ደግሞ ጦርነቱን እንደ አሜሪካ ፍላጎት እንዳይቆምና ቅርጽ ቀይሮ እንዳይቀጥል እያሰጋ ነው። ለዚህም ሳይሆን አይቀርም አንዳንድ ዲሞክራቶች የትራምፕን ውሳኔ አብዝተው እየኮነኑ ያሉት። ከዲሞክራቶች እየቀረበ ያለው አመክንዮም የትራምፕ ውሳኔ ዩክሬንን ብቻ ሳይሆን አሜሪካንንም ጭምር ደህንነቷ የተጠበቀ እንዲሆን አያደርግም የሚል ሲሆን፣ የፑቲን አስተዳደርንና ጠላቶቻችን ሲሉ የሚጠሯቸውን ኃይሎች በህገወጥነት እንዲቀጥሉና ይበልጥ የልብ ልብ የሚሰጥ ነው እያሉ ነው። በተጨማሪም አሜሪካ ከአጋሮቿ ጋር ያላትን ወዳጅነትም አደጋ ውስጥ የሚከት ነው በማለት የሩሲያውን ፕሬዝዳንት ቭላዲሚር ፑቲን የጦር ወንጀለኛ ነው፣ ትራምፕ ደግሞ በፑቲን ጉዳይ ደካማ ሆኗል በማለት ትችታቸውን መሰንዘር ቀጥለዋል። የትራምፕ አስተዳደር የዩክሬኑን ጦርነት ለመቋጨት እየተጣደፈ ቢሆንም በዩክሬን በኩል ግን አሁንም ብዙ ያልተመለሱ ጉዳዮች አሉ በማለት ወደ ኋላ እያፈገፈገች ነው። ዘለንስኪ ከአሶሺየትድ ፕሬስ ጋር በነበራቸው ቃለ ምልልስ ላይም የጦርነቱ ማብቂያ በጣም ሩቅ ነው ሲሉ ተደምጠዋል። ትራምፕም አሁን ያሳለፉትን የድጋፍ ማቋረጥ ውሳኔ ከማሳለፋቸው አስቀድመው የዘለንስኪን ንግግር በመተቸት አሜሪካም ከዚህ ጋር አትቀጥልም ብለው ነበር። ትራምፕ ከዚህ ቀደም ዘለንስኪን ለሰላም ዝግጁ ያልሆነ መሪ ነው ሲሉ መዝለፋቸው የሚታወቅ ሲሆን፣ ከሰሞኑን እሰጥ አገባ በኋላ ግን ከዘለፋም አልፈው ዘለንስኪ ከስልጣናቸው እንዲለቁ ግፊት እያደረጉ እንደሚገኝ ተሰምቷል።
የትራምፕ አስተዳደርና ደጋፊዎች የሆኑ የሪፐብሊካን ከፍተኛ ባለስልጣናት ዘለንስኪን በጦርነቱ ላይ ያላቸውን አቋም እንዲቀይሩ አሊያም ደግሞ ስልጣናቸውን እንዲለቁ ግፊት በማድረግ ላይ ናቸው። ከአሜሪካ ጋር ድርድር ለማድረግ ዝግጁ የሆነ፣ ከሩሲያም ጋር በመስማማት ጦርነቱ እንዲቋጭ የሚፈልግ መሪ እንፈልጋለን ሲሉ የትራምፕ ብሔራዊ የደህንነት አማካሪ ማይክ ዋልትዝ ተናግረዋል። አሁን ላይ በከፍተኛ ውጥረት ውስጥ የሚገኙት ዘለንስኪ ከዚህ ቀደም ለዩክሬን ሰላም የሚያመጣ ከሆነና ሀገራቸው የኔቶ አባል ሀገር የምትሆን ከሆነ ስልጣናቸውን ለመልቀቅ ፈቃደኛ እንደሆኑ ገልጸው የነበረ ቢሆንም፣ በትላንትናው ዕለት በለንደን በተካሄደው የአውሮፓ አገራት ስብሰባ ላይ ግን እኔን የሚተካ መሪ ማግኘት ከባድ ነው ሲሉ ተደምጠዋል። አውሮፓውያን አገራትም ትራምፕ እየተከተሉት ያለውን መንገድ አብዝተው ሲኮንኑ የነበረ ሲሆን፣ በትላንትናው ዕለትም የጋራ ስጋታችን ናት በሚሏት ሩሲያ ላይ ለመምከር ተሰባስበዋል። በዚህ ስብሰባ ላይም የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር የዩክሬንን ጦርነት ለማስቆምና ዩክሬንን ወራሪ ሲሉ ከሚጠሯት ሩሲያ ጥቃት ለመከላከል ያግዛሉ ያሏቸውን ነጥቦች ይፋ ሲያደርጉ፣ ዩክሬንን ለመደገፍ በሚደረገው በዚህ ጥረት ውስጥ አሜሪካ እንድትቀላቀል እንደሚፈልጉ ገልጸው ነበር። ይሁን እንጂ አሜሪካ በዚህ ስብሰባ ማግስት ነው ቀድሞውንም ለዩክሬን ስታቀርብ የነበረውን ድጋፍ ለማቆም የወሰነችው። ስታርመር በንግግራቸው የአውሮፓ አገራት ከፊታቸው ያለውን ስጋት ታሳቢ አድርገው አሜሪካ ያቆመችውን ድጋፍ ባይተካም የህብረቱ አባል አገራት ለዩክሬን የሚያደርጉትን ድጋፍ ሊያጠናክሩ ይገባል በማለት ጥሪ አቅርበዋል። ዘለንስኪ በተሳተፉበት የእንግሊዙ ስብሰባ ላይ የተሳተፉ 18 የአውሮፓ አገራት መሪዎች አህጉራቸው በአሁኑ ወቅት መስቀለኛ መንገድ ላይ እንደምትገኝ ገልጸዋል። ነገር ግን ከዋሽንግተን ከፍተኛ ዘለፋና መገፋትን ያስተናገዱት ዘለንስኪ አገራቸው ዩክሬን አሁን ጠንካራ ድጋፍ እንዳላት ተሰምቷታል ሲሉ ተደምጠዋል። ለረጅም ጊዜ ታይቶ በማይታወቅ ሁኔታ የአውሮፓውያን አንድነት የታየበት ነው ሲሉ ዘለንስኪ ያወደሱት የለንደኑ ስብሰባ አውሮፓውያኑ ጠንካራ መስለው ለመታየት ያደረጉት ቢሆንም፣ አሁንም አለንልሽ ብለው እሳት ላይ የጣዷት ዩክሬንን መታደግ የሚችለው የትራምፕ አስተዳደር እንደሆነ እየገለጹ ነው። ጦርነቱ በስምምነት ቢቋጭ እንኳን ዩክሬን ዳግም በሩሲያ ላለመወረሯ ዋስትና ከአሜሪካ በኩል እንዲሰጣቸው ደጋግመው ቢጠይቁም ከትራምፕ በኩል ግን ሰሚ ጆሮ ሊያገኙ አልቻሉም። ለዚህ የሚሆን መላ ለመፈለግ ደጋግመው በመሰባሰብ ሩሲያ ላይ ተጽዕኖ ለማሳደር ቢጥሩም የእስካሁኑን ጥረታቸውን ያለ አሜሪካ ድጋፍ የሚቻል እንዳልሆነ እየታየ መጥቷል። አሜሪካ የሌለችበት ኔቶም ቢሆን ሩሲያን ድል ማድረግ የሚያስችል ቁመና ያለው አይመስልም። ለዚህም ሳይሆን አይቀርም ትራምፕ አውሮፓውያንን ያገለሉ ውሳኔዎች እያሳለፈ ቢሆንም ከሱ ተቃርኖ መቆምን ያልደፈሩት። አሜሪካ አሁን ላይ በአውሮፓ ውስጥ 65 ሺህ ወታደሮች አሏት። እነዚህ ወታደሮች በስድስት የጦር መሳሪያ ማከማቻ ሰፈሮች፣ በስምንት የአየር ምድቦች፣ በአራት የባህር መርከቦች፣ በብዙ ሚሳኤሎችና በ100 የኒኩሌር ቦምቦች የተደራጁ ናቸው። ከዚህም በተጨማሪ ፖላንድ ላይ የሰፈሩ 10 ሺህ ተዘዋዋሪ ወታደሮች አሏት። በ2024 የአሜሪካ የመከላከያ በጀት 860 ቢሊዮን ዶላር የነበረ ሲሆን፣ ይህም እንግሊዝ፣ ጀርመንና ፈረንሳይን ጨምሮ መላው የኔቶ ሀገራት ካላቸው የመከላከያ በጀት ድምር በእጥፍ የሚበልጥ ነው። በእርግጥ የኔቶ አባል ሀገራት በድምሩ 2 ሚሊዮን ገደማ የሚቆጠር ሰራዊት አላቸው። ይህም አሜሪካ ካላት ወታደሮች ቁጥር የሚበልጥ ቢሆንም፣ ነገር ግን የአሜሪካ የጦር በጀትና እሱ የፈጠረው ጉልበት ከአውሮፓውያኑ አንጻር እጅግ ከፍ ያለ መሆኑ ልዩነቱን በቀላሉ የሚታይ አድርጎታል። አውሮፓውያኑ ጠላት አድርገው ሊያጠፏት የሚፈልጓት ሩሲያ ደግሞ 4292 የጦር ጀቶች፣ 5750 ታንኮች፣ 449 መርከቦችና አንድ አውሮፕላን ተሸካሚ መርከብ እንዳላት ሪፖርቶች ያሳያሉ። ታዲያ ይህ ቁጥር ከአውሮፓውያኑ አንጻር ሲታይ በድምር ቢያንስም የሞስኮ ትልቁ ጉልበት የኒኩሌር መሳሪያዎቿ ናቸው። ከዚህም በተጨማሪ አውሮፓውያኑ ገፍተው ሊወጓት ከመጡ ሌሎች ባለኒውክሌር አጋሮቿ ቻይና፣ ኢራንና ሰሜን ኮሪያም ከጎኗ እንደሚሆኑ ይጠበቃል። ለዚህም ሳይሆን አይቀርም ትራምፕ በኦቫል ኦፊስ ውስጥ በነበረው ክርክር ላይ ዘለንስኪን በሶስተኛው የዓለም ጦርነት ካርድ እየተጫወትክ ነው ሲሉ የተናገሩት።